ውድ ቤተሰቦቼ እንግዲህ ብሩኬና ሀይሚ እንደዚህ አዝነው መጥተዋል። ማናቸው እንደተከፉ አናቅም። ብሩኬ ሀይሚ ብቻ ለሀይሩን ነገር እያሰማን ምንም ነገር እንደማይሆነው ደግሞ ተስፋ አደርጋለሁ ማለት ነው። እና እንደዚህ ያልኩበት ነገር እንሻላ ምንም ነገር አይጋጥማቸው እርግጠኛ ነኝ ማለት ነው። የሆነ ነገር ቢፈጠር ነው ቀለል ያለች ነገር ናት። እሱ more ም ደግሞ ምንም እንዲፈጠርም ወይም prank ም ሊሆን ይችላል። ግን አንዳንዴ ምን አለ መሰላችሁ ብዙ ጊዜ እኔ ራሱ የምሸወድበት ነገር ውድ ቤተሰቦቼ የ thumbnail ኣቸው አቀማመጥ ወይም ደግሞ መግቢያ የሚለጥፉት thumbnail በጣም ሰው ልብ ይወሰርቃል ማለት ነው። እኔ ብዙ ጊዜ ያለቀስኩበት ጊዜ ይኖራል። እኔ ቪዲዮ አለማየት ሳይመቸኝ ሲቀር thumbnail ኡ አይቼ በጣም የምደነግጥበትና ማለቅስበት ጊዜ ያለ more በማን መሰላችሁ? በአብርሽና በሩታ ቪዲዮዎች ማለት ነው። አሁን ለምሳሌ ትላንትና አንድ ነገር ልንገራችሁማ ውድ የእኔ ቤተሰቦች ማለት ነው ወይም ደግሞ እህቶቼ ማለት ትላንትና አብርሽና ሩታ በሰሩት ቪዲዮ ማለት ነው። ይሄ የአብርሽ ጓደኛ መግቢያ የሰራው ልጅ ማለት ነው። በቃ በአጠቃላይ የትላንትና አብርሽና ሩታ የመጡበት ቪዲዮ እንግዲህ thumbnail ኡ ምን ነበረ? እውነት በጣም ነው የገረመኝ። ከምሬ ነው የምላችሁ። እና ሰው አስተሳሰቡና የሰውን ልብ እንዴት እንደሚሰርቁ ምክንያቱም እነሱ ሰው እውነት መስሎት እንዲገባ እውነት መስሎት እንዲያየው ነው እንደዛ የሚያደርጉት ማለት ነው። ግን እንደዚህ ባያደርጉ እኔ በጣም ደስ ይለኛል ማለት ነው። ምክንያቱም ብዙ ሰው እውነት መስሎት የሚደነግጥና የሚያዝን ሰው አለ። አንዳንዴ የሰውንም ልብ መስበር ጥሩ አይደለም ብዬ ነው የማስበው ማለት ነው። እና ትላንትና እንግዲህ ሩታ ለሩታ ቦታ አለኝ አሁንም አፈቅራታለሁ ብለዋል የሚባል ነበረ thumbnail ኡ ማለት ነው። እውነት ለመናገር እኔ በጣም ነው የደነገጥኩት። ምክንያቱም እኔ ስጠብቃት ሩታ እንደዚህ ነገር አታረግም ነበር እና ከልጁም ደግሞ ምንም አይነት ግንኙነት እንደሌላቸው ነው የምናውቀው። ያው እነሱ ቢለፈልፉም ቢያወሩም ነበረን ጓደኛዬ ነው ህይወት ይቀጥላል ምናምን ነገር እያሉ ነበረ ቪዲዮም የሰሩት አንድ ሁለት ቀን አብርሽም ጋር ሲሄዱ ደግሞ እንደዛ ነበረ ማለት ነው። ነገር ግን ያንን ነገር ሲጽፉት እውነቴ ነው ምላችሁ በቃ ታውቃላችሁ፣ በጣም ነው የደነገጥኩት። እውነት ገና ሌላ ያቺ ልጅ መዘዝ የመቅዲን መዘዝ ሳያልቅ ደግሞ ገና ይሄ ልጅ እንደዚህ ነገር ብሎ መጥቷል ብዬ ነበር። ምክንያቱም ሰሞኑ ትንሽ ሩታዬ ማለት ከመቅዲ ጋር ያላት ነገር ከመቅዲ ጋር ያላት ግብብት ወደ መቅዲ ጋር ያመራችው ነገር ስለ አብርሽ እንትን ስትል እኔ ወደ ቤቷ እንድትመለስ ነበር ያሰብኩት ማለት ነው። እና ትላንትና ደግሞ more እንደዚህ ትሄዳለች ላስብበት ልጠብቅበት ትላለች ብዬ በጭራሽ አላሰብኩም። በቃ ወደ ቤቷ እንድትመለስና ሁሉም ነገር ውሸት እንደሆነ ተቀብላ አምና ከአብርሽም ጋር ይቅርታ ተጠያይቀው ትላንትና ቪዲዮ የጠበቅኩት እንደዛ ነበረ። በቃ ከአብርሽ ይቅርታ ተጠያይቀው ወደ ቤታቸው እንዲመለሱ ነው እንጂ እንደዚህ አይነት ቪዲዮ አልጠበቅኩም ነበር። ለማንኛውም ብሩኬና ሀይሚም ደግሞ ምንም ነገር አይሆኑም። በዚሁ አጋጣሚ ደስታ በደስታው ነው፣ ሳቅ በሳቅ ነው ይመጣሉ ማለት ነው። እና ለምን እንደዚህ እንዳልኳችሁ ታውቃላችሁ? ብዙዋችሁ ዛሬ ብሩኬና ሀይሚ እንደዚህ ለምን ሆነው መጡ፣ ቸሩ ያሰማን፣ ደጉ ነገር ያሰማን እያለችው ነበር። አዎ ደጉን ያሰማን ያሰማናል እንሻላ። እና ብዙ ጊዜ እንደዚህ የሚለጠፉ ፎቶዎች እናንተ ልደነግጡባቸው አይገባም ማለት ነው። ምክንያቱም እነሱ view እንዲስብላቸው ስለሆነ ትምህርት መውሰድ አለባችሁ ማለት ነው። እና ብዙ ጊዜ የምታዩት ከሆነ እነሱ ቪዲዮቸው የሚሰሩት ሌላ፣ መግቢያቸው ሌላ፣ thumbnail ኣቸው ሌላ ማለት ነው። ሶስት አይነት ቃላቶች ነው የሚጠቀሙት ማለት ነው። ማንኛውም YouTuber ማለት ነው። ትክክለኛ YouTuber ማንም የለም ማለት ነው። Thumbnail ኣችሁ ሁላችሁም ብታያቸው በቃ የ thumbnail ኡ ሌላ፣ ቪዲዮ ውስጥ ስትገቡ ሌላ ነገር ነው የምታዩት ማለት ነው። ያ ነገር ለምን እንደሆነ ታውቃላችሁ? ያው view እንዲኖረው እና ያው እይታ እንዲኖረው ነው የሚያደርጉት እንጂ ምንም ነገር አይሆኑም ብሩኬና ሀይሚ እና ብዙዋችሁ አትዘኑ ለማለት ፈልጌያለሁ ማለት ነው። እና በዚሁ አጋጣሚ ጠዋትም ጠዋት የሆነ comment አይቻለሁ። Comment ኡ ምንድን ነው? ስለ ሐኪም ቤቱ ተጨንቄያለሁ ለአብርሽና ለሩታ የምትለው እህቴ ነበረች። ከዛ ይሄንን ነገር ደግሞ ሁላችሁም አስባችሁበታል። ሁሉም የታወቀ ነው። ያው የሐኪም ቤቱ ነገር ሳይቀይሩት አይቀሩም። እውነቴ ነው የምላችሁ። ለምን ብትሉ ስራውን ለማርዘም ወይም ደግሞ አለማሰጠር ከፈለጉ ነገሩ እንዴት ይቀየራል መሰላችሁ? የሐኪም ቤት ወረቀት የአብርሽ ልጅ እንደሆነ አብርሽ ደግሞ አምኖ እንዲቀበል እንደዛ ይደረጋል። በሳቱ ደግሞ አሉ ብዙዋቸው እንደዛ ሲደረግ ደግሞ አብርሽና ሩታ ይለያያሉ የሚልም ሰው አለ። በዚሁ አጋጣሚ ይለያያሉ የምትሏ እህቴ ማለት ብዙ ጊዜ ታዘብያታለሁ። እውነቴ ነው የምላችሁ እና ሁሌም አብርሽና ሩታ ይለያያሉ ለምን እንደምትል አላውቅም። እውነት ትክክለኛ ታሪካቸው ትሰማ ይሁን የአብርሽና የሩታ ምን አይነት እንደሆነ አላውቅም። ነገር ግን እኔም ጠይቂያት ነበር፣ በትህትና ነው የጠየቅኳት። ይህንን ነገር እንዴት ነው የምታውቂው ነገር አለ ወይ? እና ሁሌ ለምንድን ነው አብርሽና ሩታ ይለያያሉ ብለሽ ምትኮምቺው ብያት ነበር ማለት ነው። ነገር ግን ልትመልስልኝ አልቻለችም፣ መልስም አልሰጠችኝም። ሁሌም ቤቴ ትከታተለኛለች ማለት ነው። እና በዚሁ አጋጣሚ እህቴ ቪዲዮዬ በደንብ አድርገሽ ታይዋለሽ። ትናንትና በተሰራ ቪዲዮ የ comment አለ ማለት ነው። አንቺ ማለት በራስሽ ህይወት እንዴት አድርገሽ ታዩ ነበር ማለት ነው። የኔ ጥያቄ ግን comment ቆርጬ ላመጣልሽ ነበር፣ እኔ ነገር መልቀም አልፈለግኩም ማለት ነው። እና በዚሁ አጋጣሚ አንድ ነገር ልንገርሽ ማለት ነው። ሩታና አብርሽ ማለት ባልና ሚስቶች ናቸው፣ ታውቂያለሽ። ሩታን አብርሽን ጥይ ብትያት አብርሽን አጠላም፣ አብርሽ ደግሞ ሩታን ጥላት ብትይው አይጠላሽም። More እንኳን ደውለሽ ወይም ደግሞ አብርሽን በምታገኝበት መንገድ አግኝተሽ አብርሽ የፈለገ ነገር አረግልሃለሁ እስቲ ሩታን ተዋት ብትይው ሊተውልሽ አይችልም። የፈለገ አድናቂ ብትሆኝ ማለት ነው። የአብርሽም አድናቂ ሆኝ የማንም አድናቂ ሆናችሁ ማለት ነው። እና እነሱ ማለት ባልና ሚስቶች ናቸው። እና ለምታወሪው ነገር ለምትናገሪው ንግግር ገደብ ይኖርሽ ማለት ነው። ምክንያቱም አንቺም ሴት ልጅ ነሽና ለሴትነቱም ሳይሆን ለሩታ አንቺ ማልሻት አላልሻትም አይሞቃትም አይበግራትም። ያው ናት ሩታ ሩታ ናት። የምትቀይርም ነገር የለም የሚጎልባትም ነገር የለም። ነገር ግን በሄድሽበት በመጣሽበት በ comment ስር ኝኝኝኝ አትበይ ማለት ነው። ትክክለኛ ነገር comment ማለት ነው። የአንቺ ባል እንደዚህ ነገር ቢያረግብሽ ቢፈጸምብሽ ምን ታደርጊያለሽ? ሲቀጥል ድራማ እንደሆነ እኮ ሁላችሁም ታውቃላችሁ። ከምሬ ነው ሙላችሁ፣ በአብርሽም በኩል ያላችሁ በሩታም በኩል ያላችሁ ማለት ነው። እና ያንን ነገር እያወቃችሁ የሆነ የተለያየ ነገር ስታመጡ በጣም ነው የሚደብረው። አብርሽ ሩታ እስከ ዛሬም አንድ ናቸው። ተረዱ። እውነቴ ነው የምላችሁ። ሩታ ደግሞ ያለ አብርሽ መኖርም አትችልም። እና ብቻህን ደግሞ እንደዚህ ነገር ለብቻ ታድራለች፣ ወንድ ቤት ታድራለች። አባቱ የፈለገበት ይደር። ዛሬ እኔ ከአማረኝ ደስ ካለኝ አይደለም ወንድ ቤት ሚዲያ ላይ ለምን አላድርም? ይሄ የራሴ መብቴ ነው፣ የራሴ ፍላጎት ነው። ካልተመቸኝ ማለት ነው። ነገ እኮ በዚህ ህይወት እኮ እናንተ አትኖሩበት አይደል? የምትኖሩበት ሩታ ናት፣ የምትቸገርበት ሩታ ናት። ስለዚህ የውስጧን የሚያውቀው አንድ አላህ ነው እንጂ እኛ አናውቀውም። ከምሬ ነው የምላችሁ። አንዳንዴ የሆነ እኛም የምንሰራው እናንተም የምትኮምቱ ወይም ደግሞ የምትሳደቡ ሰዎች ገደብ ቢኖራችሁ ደስ ይለኛል። ምክንያቱም ምን አለ መሰላችሁ የአንድ ሰው ህይወት እናንተ አሁን ከመዳም ቤት አንድ ማንም አያውቃችሁ ማለት ነው መጥቶ ይሄንን ስራሽን ትተሽ ውጪ ቢላችሁ ትታችሁ ትወጣላችሁ? አትወጡም። ለምን? ፍላጎታችሁ ስለሆነ ስለምትፈልጉትና ስለምትለወጡበት ትታችሁ አትወጡም። እና የሰው ህይወት ማለት እንደዛ ነው። በሩታ ህይወት ሲላችሁ የሆነ ነገር አርጊ አይ ሳይላችሁ አብርሽ ተዋት የምትሉ ሰዎች እውነቴ ነው፣ በጣም ነው የምታሳዝሉኝ። ለእናንተ ፋንታ እኔ ነኝ ማዝነው ማለት ነው። ማዝንባችሁ ነገር ቢኖር በቃ ባላገባችሁ ነገር ጥልቅ ይዩኝ ስሙኝ፣ በቃ እኔን ብቻ አዳምጡኝ። ለምን እኔ ባልኩሽ ነገር አሌሽም። እዚህ ጋር እናንተ ለሩታ ታረቂ ብሏቻት አይደለም የምትታረቀው፣ ከባልሽ ተጣይ ቢላችኋት አይደለም የምትጣላው ማለት ነው። እሷ ያሻት ነገር እሷ ደስ ያላት ነገር መስራትና ማድረግ መብቷ ነው። ማንም ሊገድባት አይችልም። እና እባካችሁ ወደ ራሳችሁ ተመለሱ እላለሁ። ለማንኛውም ሁላችንም አላህ መልካም ያደርገን። Bye bye።